የንግዱ ዘርፍ በቅድመና ድህረ ግጭት ወቅት ሚናውን በመወጣት ለዘላቂ ሰላም ግንባታ ኃላፊነቱን ሊወጣ ይገባል ሲሉ የሰላም ሚኒስትሩ መሐመድ እንድሪስ ተናገሩ። የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል በአድዋ ሙዚየም ውይይት እየተካሄደ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን አንዷለም መናን ከአዲስ አበባ በቀጥታ መስመራችን ላይ ነው የሚገኘው። አንዷለም፣ እንደምንልሃል። በውይይቱ ላይ ምን ምን ሀሳቦች ተነሱ? ያሉን መረጃዎች አጋራል።
አመሰግናለሁ ሶሊያና፣ እንደምን ውለሻል? እንግዲህ የግሉ ዘርፍ ሚና በተለይም በኢትዮጵያ ዘላቂ ሰላም ግንባታ በሚል በዚህ በአድዋ መታሰቢያ ሙዚየም የንግዱ ዘርፍ ማህበራት እንዲሁም ደግሞ የተለያዩ የፋይናንስ ባለሙያዎች፣ የሚመለከታቸው አካላት በተገኙበት ዘላቂ ሰላምን የንግዱ ዘርፍ እንዴት በዘላቂነት ሰላምን ለማምጣት ሚና ሊኖረው ይገባል በሚል ውይይት እየተካሄደ ነው የሚገኘው። ይህን የውይይት መድረክ ያዘጋጀው የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከ Center for Private Enterprise ኦች እንዲሁም ደግሞ ከሰላም ሚኒስቴር ጋር በጋራ በመሆን ነው። የሰላም ሚኒስትሩ ዶክተር መሐመድ ኢድሪስ ይህ በተለይም ለዘመናት ሲሸጋገር በመጣው የማህበረሰብ ትስስር የንግዱ ዘርፍ ከፍተኛ ሚና ነበረው። ሀገርም እንደ ሀገር አሁን ታላቋ ኢትዮጵያ እንድትገነባ ጭምር የንግዱ ዘርፍ ከፍተኛ ሚና ነበረው። ይህን አጠናክሮ መቀጠል ይገባዋል ብለዋል። ከዚህ በፊትም እንደሚታወቀው በተለያዩ ሀገራትም እንዳለው ግጭት በሚያጋጥምበት ጊዜ ቀድሞ ማህበረሰብን በማረጋጋትና ሰላማዊ እንቅስቃሴ እንዳለ ለማሳየት የንግዱ ዘርፍ እንቅስቃሴ ወሳኝ መሆኑን አንስተዋል። በተለይም ደግሞ በድህረ ግጭትና በቅድመ ግጭት ግጭቶች ቀድመው እንዳይከሰቱ በማድረግ ሰላምን በማጽናትና ግጭቶች ከተከሰቱ በኋላ ደግሞ ወደ ነበረበት ሰላም ለመመለስ በሚደረግ እንቅስቃሴ ውስጥ የንግዱ ዘርፍ ከፍተኛ ነጋዴዎች ጭምር ከፍተኛ ሚና አላቸው። ስለዚህ ይህን ሚናቸውን መወጣት አለባቸው። ይህን ለማድረግ ደግሞ በተለይም ከሰላም ከሚሰሩ አካላት ጋር መተባበር ይገባቸዋል የሚል ጥሪ አቅርበዋል ሚኒስትሩ ዶክተር መሐመድ ኢድሪስ ማለት ነው። የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ ሰብስብ አባፊራ ከዚህ በፊትም እንደሚታወቀው የኢትዮጵያ ንግድ ዘርፍ ማህበራት በኢትዮጵያ ተወዳዳሪና ፍትሐዊ የንግድ ስርዓት እንዲሰፍን ውይይቶችን በማካሄድና ከመንግስት ጋር በመስራት የሚታወቅ ነው። ይሁንና አሁን ደግሞ ይሄ ንግድ ለንግድ ሰላም ወሳኝ በመሆኑ፣ ለንግድ ሰላም እስትንፋሱ በመሆኑ፣ ሰላም ሲጠፋ ደግሞ የንግዱ ማህበራት የንግዱ ዘርፍ ሚና ሊኖረው እንደሚገባ በማሰብ ይህን ፕሮግራም አዘጋጅተናል። የንግዱ ዘርፍ ደግሞ በሰላም ሚና ላይ አጠናክሮ ሊቀጥል ይገባል። ምክንያቱም ኢኮኖሚ የሚስተጓጎለው፣ ግብዓት አቅርቦት የማይኖረው፣ ማህበረሰቡ በሰላም መኖር የማይችለው፣ የንግድ ሁኔታውም በተገቢው መንገድ መሄድ የማይችለው ሰላም ሳይኖር ሲቀር ሲስተጓጎል ነው። ስለዚህ ይሄ ደግሞ ሰላም ከሌለ የንግዱ ዘርፍ እስትንፋስ በመሆኑ ሰላምን ወደ ሰላም ለመመለስ ግጭቶችን ሁሉም ሊረባረብ ይገባል። ለዚህ ደግሞ በተለይም ነጋዴዎች የንግዱ ዘርፍ ቅድሚያ ሰጥተው ሊሰሩ ይገባል የሚል ሀሳብ አንስተዋል። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ደግሞ በተለይም አሁን ባለው በመደመር መንገድ ብልጽግናን ለማረጋገጥ ኢትዮጵያ እየጣረች ነው። ሁሉም ነጋዴውም ሁሉም ደግሞ እዚህ ለብልጽግና ኢትዮጵያ ለምታደርገው ጉዞ ድጋፍ ማድረግ አለበት። ያን ለማድረግ ደግሞ ሰላም ሲመጣ በመሆኑ ሰላም ከትላንት ጀምሮ ሀገርን በመገንባት ማህበረሰብን በማስተሳሰር ነጋዴው ያለው ሚና አሁን ደግሞ ተጠቅሞ ሰላም ለማምጣት ከሚሰሩት አካላት ጋር በመተባበር ለሰላም ሊሰራ ይገባል የሚል መልእክት አስተላልፈዋል። ውይይቱ አሁንም እንደቀጠለ ነው። ሶሊያና፣ በምሽት በሚኖረን ደግሞ ሌሎችና ተጨማሪ መረጃዎችን ለማድረስ እንሞክራለን። በእኔ በኩል ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
አንዷለም፣ አመሰግናለሁ።